ለምን ትውልድ ጫት፣ አሽሽ፣ ጋንጃ ቆርጣሚ ያደረግነው? ለምን ትውልድን ባዶ ከንቱ እውር ድንብርብሩ የወጣ ደናብርታም አደረግነው? ለምን አደረግነው? መጠውለግ ነው። አያችሁ፣ እየጠወለጋችሁ ስትሄዱ አስተሳሰባችንም አመለካከታችንም በመጠውለግ ዳርቻ ውስጥ የተጎሳቆለ ነው፣ ጠውልጓል። ከፊት ያሉትን ክፋቶችና እርግማኖች፣ ሞቶችና ተንኮሎች፣ ግፎችም ይሰወሩብናል። ያልሞከርናቸው፣ ያልዳከርንበት፣ ያልሮጥንበት፣ ያልጋለብንበት፣ ያልፈነጨንበት፣ ያልቦረቅንበት፣ ያልዘለልንበትንና እንዲሁም ያልዘፈንበት፣ ያልጨፈርንበት ርዕዮተ ዓለም የለም። ግን እስካሁን ድረስ የራሳችንን አላገኘንም። ሰዎችን አርቀው ቆፍረው ከቀበሩ በኋላ እፎይ ይላሉ ነገስታቶች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም እምይእዜሰ ሰላም ኮነ ፍስሐ ወሰላም። የእግዚአብሔር ቤተሰቦች፣ የቅዱስ እግዚአብሔር ልጅ ኢየሱስ ክርስቶስ ልጆችና ተማሪዎች ሁላችሁም የእግዚአብሔር ክብርና ጸጋ ከእናንተ ጋር ይሁን። የትንሣኤ በረከት ሁላችንንም ይባርከን። ዛሬ የምንማረው ቃሎቹን አስቡ ወተዘከራ ቃሎ ሲል በግዕዙ፣ በዕብራይስጡ ሊዝኩር ቢገባራብ ነው የሚለው። ሊዝኩር ቢገባራብ ተዘከር የሚለውና ሊዝኩር ሊዘክሩ ሊዘከር ተዘከር የሚለው ዘካርያ የሚለው አንድ ነው። የዕብራይስጡና የግዕዙ ቃል ማለት ነው፣ የተያያዙ ናቸው። ተዝካር የሚለውም ከዛው የወጣ ነው። በባህሪ ይስማማሉ። ስለዚህ ቃሎቹን አስቡ ማለት ነው። እንግዲህ ቃሉን አስቡ ብሎ የተናገረው ጌታችን በመድኃኒታችን በኢየሱስ ክርስቶስ መቃብር ላይ ሆነው ግራና ቀኙን ሲመለከቱ ያገኟቸው መላእክቶች ናቸው። ከፈላጊቱም አንዱ ማርያም መግደላዊት ናት። ለመጀመሪያ ጊዜ እንግዲህ ያለው ነገር በሙሉ ከመላእክት ከተረዳች በኋላ ወደ ደቀ መዛሙርቱ ሄዳ በምትናገርበት ጊዜ ብዙዎቹ ሊቀበሏትም ሆነ ሊያምኗት አልቻሉም። ግን የመላእክት ቃል በሚገባ እንዲህ በማለት ይናገራል። የቅዱስ ሉቃስ ወንጌል ምዕራፍ 24 ከቁጥር 4 ጀምሮ እነርሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አላቸው፣ ሕያዋን ከሙታን መካከል ስለምን ትፈልጉታላችሁ? ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ አለና ቃሎቹንም አስቡ። ከመቃብሩም ተመልሰው ይህን ሁሉ ለ11ዱና ለሌሎች ሁሉ ነገሯቸው። ይህንን ቃል የተናገረው የጌታ መልአክ ሁለቱ መላእክቶች ናቸው የተናገሩት። በዚህ መሰረት ቃሎቹን አስቡ በማለት ልክ በሚናገርበት ጊዜ መላእክትም ከጎኑ እንደነበሩ ያረጋግጥልናል። በገሊላ ምድር ላይ በቅዱስ ሉቃስ ወንጌል ምዕራፍ 18:31 ላይ 12ቱንም ወደ እርሱ ቀርቦ እንዲህ አቅርቦ እንዲህ አላቸው፣ እነሆ ወደ ኢየሩሳሌም እንወጣለን፣ ስለ ሰው ልጅም በነቢያት የተፈጸመው ሁሉ የተጻፈው ሁሉ ይፈጸማል። ለአሕዛብ አሳልፈው ይሰጡታልና ይዘብቱበትማል፣ ያንገላቱትማል፣ ይተፉበትማል፣ ከገረፉትም በኋላ ይገድሉታል። በሦስተኛው ቀን ይነሳል። እነርሱም ከዚህ ነገር ምንም አላስተዋሉም። ይህም ቃል ተሰውሮባቸው ነበር፣ የተናገረውንም አላወቁም ይላሉ። አዎ እንግዲህ ይህን ሰፋ ባለ መልኩ የምንመለከተው አለ። በመጀመሪያ ደረጃ ስለ መከራ፣ ስለ ችግር፣ ስለሚመጣው ክፋት፣ ስለ ተንኮል፣ ስለ ግፍ፣ ስለ ግፍ አሰራር በመድኃኒታችን በኢየሱስ ክርስቶስ በሥጋ በተገለጠው አምላክ ላይ የሚደርስበትን ነገር አስቀድሞ እየነገራቸው በነቢያትም የተነገረውን ሁሉ ወደ ፍጻሜ ለማምጣት በአካለ ሥጋ መጥቶ ሲገልጽላቸው እንዲህ ነበር ያለው፣ ለአሕዛብ አሳልፈው ይሰጡታል የሚለው። የመጀመሪያው ቃሉ ለደቀ መዛሙርቱ ለአሕዛብ አሳልፈው ይሰጡታል። ዛሬ ይሄው ተግባር ይታያል። ክርስቶስ ሞትን ካሸነፈ በኋላ ትልቁን ድንጋይ ፈንቅሎ መቃብሩን ባዶ ካደረገም በኋላ በመላእክት ኃይል ባዶ ቦታውና ስፍራው ከታየም በኋላ እንደገና ለደቀ መዛሙርቱና እሱን ለሚወዱት ለሚያፈቅሩት ከተገለጠላቸው በኋላ ባዶ መቃብርንም ካዩ በኋላ የሞትን ኃይል ሰብሮ ከተነሳ በኋላ አቅምና ጉልበትን ለሰው ልጅ አካል ከሰጠም በኋላ አያችሁ ለአሕዛብ አሳልፈው ይሰጡታል። በመጀመሪያ የነበረው እንደገና በአሁኑ ዘመንም በአሁኑ ጊዜም ይኖራል። ዛሬ ብዙ እውቀትና ብዙ ነገር ላይ ያለን አንድምታ በከፍተኛ ሁኔታ ክርስቶስን ከሕይወታችን፣ ከጊዜያችን፣ ከኑሯችን፣ ከዘመናችን አልፎም ተርፎ ከልባችን በማስወጣት ለአሕዛብ አሳልፈው የሰጠን መሆናችንን ብዙ ነገሮች ከፊት ለፊታችን ይነበባሉ። ለአሕዛብ እውቀትን በሚመለከት መንፈሳዊ የሆነ ኃይልን ግምት ውስጥ በማስገባት የምንኖርበትን ቅንነትና በጎነትን ከእምነት ጋር ያለንን ጉልበትና ኃይል ጥለን የአሕዛብን እውቀት እንደ እውቀታችን አድርገን መጓዝ ስንጀምር ነገሮች በሙሉ ተምታተው ዝብርቅርቃቸው ወጥቶ መካኒክ የሌለው መኪና ይመስል በእያንዳንዳችን ሕይወት ኑሮ ውስጥ እንሰቃያለን። ለአሕዛብ አሳልፈው ይሰጡታል። አያችሁ፣ የመጀመሪያው እንደገና ወደፊት ይቀድምና እንደዚህ አይነት ፈተናዎች ተደራርበው የሕይወታችን መንገድና አቅጣጫዎች ባለ አግባብ የሚባክኑበትና የሚባዝኑበት፣ ሕይወትና ልቦና ግራ የሚጋባበት፣ እውነትና ሰላም የማግኘት ክብርና ጸጋ የሚጠፋበት እይታ ውስጥ እንደምንሮጥ በግልጽ ያረጋግጥልናል። ለአሕዛብ አሳልፈው ይሰጡታል። ይዘብቱበትማል፣ ያንገላቱትማል፣ ይተፉበትማል። ከገረፉት በኋላ ይገድሉታል። በሦስተኛው ቀን ይነሳል። ትንሣኤ አለ። አቅም የማግኘት ትንሣኤ ነው። ይሄ በራሱ ሕይወት ውስጥ ሲሆን ዛሬ በእኛ ሕይወት ውስጥ ለአሕዛብ አሳልፈን የሰጠነው ነገር ብዙ ነው። ሲሰድቡ ተሳደብን፣ ሲራገሙ ተራገብን። ተፈጥሯችንም ባህሪያችንም evolution ነው ሲሉ አብረናልን። የ evolution ፈተና እንጀራ በላን። ሙሉ በሙሉ ካድን። ህልውናችን የትንሣኤውን በረከትና ኃይል ረሳ። እንድንረሳ ተደረግን። ተቅበዘበዝን፣ ባዘንን፣ ኳተንን፣ ደከምን፣ ሁሉም ነገር ሸለቸን፣ አቅመ ቢሶች ሆንን። ለአሕዛብ አሳልፈው ይሰጡታል። ዛሬ ታዲያ ክርስቶስን በሚመለከት ሲነገረን ግራ እንጋባለን፣ እንደነግጣለን። የክርስቶስ ኃይል ሲገለጥ የመዳን ትርጉሙ ሲታይ መርበትበት እንጀምራለን፣ መጨነቅ እንጀምራለን። መዋተት መቀበልም ማመንም ያቅተናል። ግን የሚገርመው ሶስተኛው ቀን ይነሳል።
የሞትን ኃይል ይሰብራል። ስለዚህ በዚህ ጊዜ በጣም የሚያስደንቀው እነርሱም ከዚህ ነገር ምንም አላስተዋሉም ይላል። ደቀ መዛሙርቱ ምንም አላስተዋሉም። והם לא הבינו דבר מכל אלה ይላል ዕብራይስጡ። ከዚህ ነገር ምንም አላስተዋሉም። לא מבין በቃ ምንም ሊያስተውሉ አልቻሉም ማለት የማስተዋልን ኃይል አጡት። ዛሬም የትንሣኤውን ነገር ስናስብ እና ስንናገር በብዙዎቻችን በመናፍስት የመደንዘዙ ጠባይና ባህሪ ስላለ የመምታታቱ ሕይወት ብዙ ዘመናት ቀጥሎ እኛ ላይ ሲደርስ ጫፍ ወጥቷል። መምታታት ነው ሕይወታችን ላይ ያለው ነገር። አለማስተዋል የሚለው ነገር ከፍተኛ የሆነ የውስጥ ሕይወትን የመያዝ ነገር ነው ግልጽ አድርጎ የሚያሳየን የሚገልጽልን። እነርሱ ከዚህ ነገር ምንም አላስተዋሉ፣ አልታያቸዋል። የሚነግራቸው በሙሉ አልታያቸዋል። ለዚህ ነበረ መላእክት መጥተው ቃሎቹን አስቡ ወተዘከራ ቃሎ የተናገረው። መላእክት አስተውለው አስበው ወተዘከራ ቃሎ ቃሎቹን አስቡ የተናገረው በገሊላ ከትንሣኤ በኋላ ቀድሞ እሱ ታገኙታላችሁ ብሎ ነበረ እና በሶስተኛው ቀን ይነሳል የሚለውን ቃል አስቡ ብለው መላእክት ሲናገሩ ጌታን የሚፈልጉት ሐዋርያትና በመንፈሳዊ ኃይል የመሻት ፍቅራቸውን የገለጹ ሴቶች ሁሉ ጭምር ደነገጡ። አንገታቸውን አቀርቅረው ወዴት ይሆን ይሉ ጀመር። እዛ ግን የሚታያቸው ነገር ሁሉ ለጊዜው ውስጡን የሚነካ ብርሃናዊ ኃይል ነው። የመጀመሪያው ጉዞ ላይ እንግዲህ አላስተዋሉም የሚል ነው። አላስተዋሉም። ሳናስተውል ስንት ዘመን በከንቱ የደከምንባቸውን ወቅቶችና ሰዓቶች አስቡ። ገና አሁንም እንደዚሁ ባለማስተዋል የሚደነባበሩ በዚህ በሰው ሰራሽ ያስተሳሰብ ዘዴ ሕይወታቸውን እናቃናለን ብለው የሚደክሙ የሳይኮሎጂ የምርምር አቅጣጫዎችን የሚሹ የህመምና የጭንቀት ምክንያቶችን ከመዝገበ ቃላት ሀሳብ ውስጥ ለማግኘት የሚታገሉ በተለያየ የንድፈ ሀሳብ አቅጣጫ የዘመኑን ትውልድ የርዕዮተ ዓለም ገበያ ውስጥ አስገብቶ ፍሬያማ ለማድረግ የሚደረገውን ዘዴ የሚፈልጉ ፈልገው ፈልገው ነገሮችን ለማግኘት ያልቻሉ ሌሎች ፈልገው ፈልገው ባጡበት ሕይወት ውስጥ መክነው የሞቱ ጥቂቶች አይደሉም። ስለዚህ ሁላችሁ ትንሣኤውን አላስተዋሉም። ከእግዚአብሔር ዘንድ ነው ትንሣኤ ያለው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ነው ትንሣኤ ያለው። ትንሣኤ ማለት ሰው ቆፍሮ የከደነውን ድንጋይ መፈንቀል ማለት ነው። ትልቁን ድንጋይ መፈንቀል ማለት ነው። የተፈነቀለ ድንጋይ ዛሬ እንደዚሁ ነው። ዛሬም እንደዚሁ ብዙ ያልተፈነቀሉ ሕይወታችንን የተጫጫኑት የአስተሳሰብ፣ የአመለካከት፣ የባህሪ፣ የእምነት፣ የአካሄድ፣ የአኗኗር፣ የማህበራዊ ሕይወት ምስቅልቅልነት እነዚህ ሁሉ ያልተፈነቀሉ የዘመናችን ድንጋዮች ናቸው። አንዳንዴ በድህነት ላይ እንዘምታለን እንላለን። አንዳንዴ በመሃይምነት ላይ እንዘምታለን እንላለን። አንዳንዴ በኑሯችን ላይ እንዘምታለን እንላለን። አንዳንዴ ቆሻሻውን ለማጽዳት እንዘምታለን እንላለን። አንዳንዴ የተበላሹ መንገዶችን እናስተካክላለን ብለን እንዘምታለን እንላለን። ሁሉ ጊዜ የዘመቻ ኑሮ ነው የምንኖረው። ሁሉ ጊዜ ግን በሕይወታችን ውስጥ አንድም ቀን ከዘመቻ ሳናቋርጥ የትንሣኤው በረከት የሕይወት እረፍት ሳይሰጠን በመንፈሳዊ ሕይወት ውስጥ የሞትን ኃይል የተጫነንን የድንጋይ ክምር ሳናነሳ እንደገና ተመልሰን ወደ ድንጋይ ክምር ውስጥ እንድንገባ ግድ የሚሆንበትን የተፈጥሮን ሕግ ተቀብለን መልሰን ወደ ድንጋይ እንወርዳለን። ከድንጋይ ጋር ስንታገል ኖረን ከሕይወት ከባህሪ ከጠባይ ድንጋይ ጋር እየታገልን ኖረን ተመልሰን እንደገና አሁንም ወደ ድንጋይ ሳናሸንፈው በስጋ ብቻ የሚንከባለል ድንጋይ የለም ወገኖች። በስጋ ዘዴ በእውቀት ዘዴ ብቻ የሚንከባለል የሚጠፋ ከላያችን ከስብዕና ሕይወታችን ከአካላዊ ህልውናችን የሚወርድ ድንጋይ የለም። በዘዴ በክርስቶስ ኃይል በኩል የትንሣኤውን ጸጋ ስናስታውስ ነው ትልቁ የሕይወታችን ኃይል ሆኖ የነፍሳችንን በረከት የሰማያዊ ተስፋን ቃል ኪዳን ከሕይወት ጉልበታችን ጋር አያይዞ ጉልበት የሚሰጠን የአምላክ ክንድ የመንፈስ ቅዱስ ኃይል የተጫነንን ድንጋይ ሊፈነቅልልን ፈቃዱ ሆኖ ፈንቅሎም አሳይቶናል። ስለዚህ ይህን ነገር ለማስተዋል ቅድሚያ የምንሰጥበትን መንፈሳዊ ጸጋ በዘመኑ መንፈስ እና በአኗኗራችን ባህሪ ውስጥ ታግተናል ወይም ተገድተናል። ለምን ደቀ መዛሙርቱ ሲነግራቸው እነርሱም ከዚህ ነገር ምንም አላስተዋሉም፣ ይህም ቃል ተሰውሮባቸው ነበር ይላል። ቃሉ ራሱ ተሰውሮባቸው ነበረ ነው። በቃ የለም ቃሉ ተሰውሯል ይላል። ተሰውሮባቸው ነበር። እንዲህ ነው እንግዲህ የትንሣኤ ሕይወትን በሚመለከት ብዙ ቦታና ስፍራ ላይ ይሰወርብናል። ተሰውሮ ነበረ፣ ተሰውሮባቸው ነበር። የተናገረውንም አላወቁም። ማስተዋልም የቃል ማስተዋልም የተነገረውን አለማወቅም እነዚህ ሁሉ ተደማምረው ሕይወታቸው ላይ ያለውን ነገር ብዥ አድርጎታል። የተሰወረ ነገር ካለ ገና አልገባቸውም። ለምን እንደሚከተሉ፣ ለምን አብረው እንደሚሄዱ፣ ለምን ምን እንደሚያዩም አንዳንዴ ግራ ያጋባቸዋል። የሚሰሙት እና የሚነገራቸው ነገር ሁሉ በማስተዋል ላይ የተመሰረተ አይደለም። ዓይናቸው ያያል፣ አካላዊ ገጽታቸው ከሱ ጋር ነው። ይህ ቃል ተሰውሮባቸው ነበረ። በቃ መሰወር ምንም ነገር የሌለ እና የተሰወረ ቃል ሕይወታቸውን ይዞታል። ተሰውሯል፣ በቃ ተሰውሯል። የተነገረውንም አላወቁም። በእውቀት ደረጃም ቢሆን በማንነታቸው ላይ ሊገለጽ የሚችል ባህሪ አለመኖሩን ያረጋግጥልናል። እንዲህ ነው መሰወር ማለት እንግዲህ ይህ ቃል ተሰውሮባቸው ነበረ። የትንሣኤው ነገር በጣም ነው የሚገርመው። የትንሣኤው ነገር መሰወር ይህ እንግዲህ ገና ከሕይወቱ ውስጥ ያሉትን ቀጣይ የትውልዱን ክፉ ድርጊትና ባህሪ ከግፍ አሰራሩ ጋር እየተናገረ እያለ ነው። ምንም ነገር ሊገባቸውና ሊያስተውሉ ያልቻሉት የተሰወረባቸውም ይኸው ነበር። ብዙዎቻችን በእንዲህ አይነት ውስብስብ ጊዜ ውስጥ አሳልፈናል። የአብዮቱ ዘመን የነበረው እንዲህ ይወድቃል፣ እንዲህ ይበተናል፣ እንዲህ ይፈርሳል ብለን አላሰብንም። የያዝናቸውና ይሄ በሕይወታችን ውስጥ ሁል ጊዜ የምንማስንበትንም ይህንን ይሄኛውንም ዘመን ቢሆን እንዲህ ይሆናል፣ እንዲህ ይገጥመናል፣ እንዲህ እንቸገራለን፣ እንዲህ እንጨነቃለን፣ እንዲህ ግራ እንጋባለን ብለን አስበን አናውቅም። ሲያስቡት ሁለት ሶስት ትውልድ በቲዮሪው ዓለም ውስጥ ያበበ፣ ያማረ፣ የተዋበ፣ ያደገ፣ የተመነደገ እየተባለ ሲነገር የነበረውን ነገር እና ስንሰማ የነበረውን ስንፈልግ የነበረውን መሻት ዛሬ ወደፊት አስቀድመን እነዛን ሁሉ ስንመዝናቸው ሁሉም የገደል ማሚቶ አይነት ሆነው እኛን ገደሉ አፋፍ ላይ ጥለውን የሚሄዱ አይነት የሚመስል ገበናቸው የተራቆተ በውስጣቸው ያለው የመቀመቅ ሕይወት እና የጥፋት ኃይል የተገለጠበት ሆኖ በምናይበት ጊዜ እንዴት ብዙ ነገር ተሰውሮብን እንዳለፈ እንገነዘባለን። ልዑል እግዚአብሔር አምላክ ግን የሚያስጨንቅ ዘመን ይመጣል ብሎ አስቀድሞ ሲነግረን ይህንን ወደ ጎን ትተው ራሳቸው ለሌላው ሕይወት የሰጡ እንደ ክርስቶስ የፊት እረኞች የሚመስሉ የነበሩ ብዙዎች መሰረታዊ የህብረተሰብ ጭንቀትና መከራ እና ችግር ሆነው እንኳ ሲቆሙ አላስተዋሉም። ይሰወርብናል። አያችሁ፣ ስለ ትንሣኤ ሕይወት ኃይልና ጥበብ ለመረዳትም ለመሻትም ፍላጎቱን ባጣን ቁጥር የአምልኮት ኃይልና ክብር ከባህሪያችን ከተወገደበት ጊዜ ጀምሮ የምንናገራቸው ነገሮች በሙሉ የገደል ማሚቱ ጩኸቶች አይነት ሆነው ውጤቶቹ እርግማንን ከማስከተል ባሻገር እንደገና የፍዳ ዓመቶችንና የመከራ ልጆችን የመውለዱና የማሳደጉ ገጽታም የዛኑ ያህል እየከበደ የሚመጣ መሆኑን ሳንረዳው ሳናስተውለው ፊት ለፊት ግን ስንጋፈጠው ሁል ጊዜ እያለቀስን እንጋፈጠዋለን። ሳናስተውልም ይሰወርብናል። ብዙ ነገር እንግዲህ መሰወር የሚለውን ነገር ስናይ አንደኛ በክፋታችን በኃጢአታችን ይሰወርብናል። ሁለተኛ በክፉ መንፈስ ይሰወርብናል። ሶስተኛ በመሻት ፍላጎታችን ውስጥ ለሌላው ያለንን መልካምነት ለመግለጽ በማንችልበት አቅምና ሁኔታ ውስጥ በምንኖርበት ጊዜ በጎው የትንሣኤ የሆነው መልካም መልካም የሆነው ይሰወርብናል። ከፊት ያሉትን ክፋቶችና እርግማኖች፣ ሞቶችና ተንኮሎች፣ ግፎችም ይሰወሩብናል። ሲገለጡ በትውልድ ውስጥ ይገለጣሉ። በሚገለጡበት ጊዜ ሁላችንም ራሳችንን ይዘን መጮህ ነው። ደቀ መዛሙርቱ ቃል ተሰውሮባቸው ነበረ። ያው ተደረደረ፣ ለአሕዛብ አሳልፈው ሰጡት፣ ተገረፈ። በኋላም በመስቀል ላይ ቸነከሩት፣ ጨከኑበት፣ የሞት ፍርድን ፈረዱበት፣ በመስቀል ላይ አዋሉት፣ ደሙንም አፈሰሱት፣ ሆምጣጤም ሰጡት፣ ፊቱንም ዘንበል አድርጎ ተፈጸመ አለ። ወላዲተ አምላክን ለዮሐንስ ሰጥቶ ነፍሱን አሳለፈ። ኒቆዲሞስና ዮሴፍ በአዲስ ስፍራ በአዲስ ቦታ ላይ ቀበሩት። ታላላቅ ሰዎች የተባሉትም ትልቅ ድንጋይ አድርገው ከመሩበት። ማንም ሊፈነቅለው አይችልም አሉ። ወታደሮችንም አቆሙ። ምናልባት ደቀ መዛሙርቱ መጥተው እንዳይሰርቁት ብለው መቃብሩ ላይ ጦርና ጋሻ የያዙ ሰዎችን አስጠበቁ። እሱ ግን በሶስተኛው ቀን ድንጋዩን ፈንቅሎ ተነስቷል። እነሱ ሳይነሱ እሱ ተነስቷል። በዚህ ጊዜ ነበረ እንግዲህ ከሳምንቱ በመጀመሪያው ቀን ያዘጋጁት ሽቱ ይዘው ከእነርሱም ጋር አንዳንዶቹ ወደ መቃብር እጅግ ማልደው መጡ። ድንጋዩም ከመቃብሩ ተንከባሎ አገኙት የሚለው። አዎ እንግዲህ ይሄ መጀመሪያ ድንጋዩን ፈነቀለልን። እግዚአብሔር ስሙ የተመሰገነ ይሁን። ሰው በቃ እንግዲህ ተቀበረ፣ አመጣ፣ መዳን የለም ብለው ከእንግዲህ ወዲህ ደም ቢፈሳቸው ደም አያደርቅም፣ በቃ እንግዲህ ወዲህ አልጋን ተሸክሞ ሂድ የሚል የለም ብለው እሱን በድንጋይ ውስጥ አስገብተው ቆለፉ። እጅግ በጣም ትልቅ ድንጋይ ይለዋል የማርቆስ ወንጌል ደግሞ። እጅግ በጣም ድንጋዩ ትልቅ ነበረና አሸክመው ሲያዩ ድንጋዩ ተፈንቅሎ አዩት ይላል። እነ መግደላዊት ከስሩ ከስሩ እየሄዱ በኋላም ወደ መቃብሩ ሳይለዩ በመቃብሩ ላይ የሕይወት ሽታቸውን ሊሰጡ ሲሮጡ ያ ትልቅ ድንጋይ ሰማዩን ይከለክል የነበረው ድንጋይ፣ ቀና ሲሉ ግንባርን ይመክት የነበረው ድንጋይ፣ ወደ ላይ እንዳይታይ ይከላከል የነበረው ድንጋይ ተፈንቅሏል። የተፈነቀለ ድንጋይ አለ። ሁለተኛ መቃብሩን ከፈተ። ይሄ በየትኛውም ዘመን ተደርጎ የማይታወቅ ጉልበት ነው። መቃብሩን መክፈት። ሰዎችን አርቀው ቆፍረው ከቀበሩ በኋላ እፎይ ይላሉ ነገስታቶች። የሚጠሏቸውን የማይወዷቸውን ለወንበራችን አይመቹም ብለው የሚፈሯቸውን በደንብ አድርገህ አርቀህ ቅበረው የሚለው ቃል በሮማውያን ዘንድ እየተለመደ የሞትም የቅጣትም የመቃብር ቅጣትም ነው። አርቀህ ቅበረው።
በአብዮቱ ዘመንም እንደዚሁ ልክ ይኸው አይነት ድርጊት ይፈጸም ነበረ እና አቡነ ቴዎፍሎስን ንጉሱን 60ዎችን ሚኒስትሮችን አርቃችሁ ቅበሩ፣ በአጽማቸውም ላይ ኖራ ነስንሱባቸው። ለምን እንዲቀልጥ ነው? የአጽሙ ራሱ ቀልጦ ከመሬት ጋር እንዲደባለቅ አርቀህ ቅበረው የሚለው ቃል በእኛም ሀገር በእኛም ዘመን በእኛም ሕይወት በከፍተኛ ሁኔታ ሰርቷል። አርቀህ ቅበረው። ገሎ እንኳ ለመቅበር ቋንቋችን አርቀህ ቅበረው ሆኗል። በጌታም ዘንድ ይኸው ሁኔታ በሮማውያን አስተሳሰብ ተፈጽሟል። ዛሬ እኛ በየትኛው ሮማውያን አቅጣጫ እና አካሄድ ወይም መርህ መሰረት ምን እንደሆነ አርቀህ ቅበረው ከዛ የመጣ ይሁን ያው እንገምተዋለን። ምክንያቱም ለዘመናት የሕይወታችን ተካፍሎ በጠላቶቻችን ምስጢራዊ አሰራር በኩል ልጆችን ያፈራንበት እና ፍዳችንን የምናይበት የሕይወት አካል ከሌላው ጠላት ይልቅ የራሳችን ወገን ጠላት ሆኖ አርቀህ ቅበረው የሚለውን ቋንቋ አዘውትሮ በአኗኗራችን ላይ እየገለጸ መሆኑን እናያለን። እና የጌታም አርቀህ ቅበረው ነበር። አርቀው ቀብረውት ነበረ፣ መቃብሩ ግን ተከፈተ። ይሄ ነው በቃ እንዲህ የተከፈተ መቃብር ላይ ነገ እግዚአብሔር በአንተ ላይ የተነሱትን በአንቺም ላይ ያሉትን አርቀህ ቅበር ብለው ድንጋይ የጫኑብህን እንግዲህ ወዲህ አይነሳም ብለው በማህተም ያተሙትን ሁሉ የትንሣኤውን ኃይል እናይ በእውነትም ተስፋ አለን። እና አቡነ ቴዎፍሎስን ንጉሱን 60ዎችን ሚኒስትሮችን አርቃችሁ ቅበሩ፣ በአጽማቸውም ላይ ኖራ ነስንሱባቸው። ለምን እንዲቀልጥ ነው? የአጽሙ ራሱ ቀልጦ ከመሬት ጋር እንዲደባለቅ አርቀህ ቅበረው የሚለው ቃል በእኛም ሀገር በእኛም ዘመን በእኛም ሕይወት በከፍተኛ ሁኔታ ሰርቷል። አርቀህ ቅበረው። ገሎ እንኳ ለመቅበር ቋንቋችን አርቀህ ቅበረው ሆኗል። በጌታም ዘንድ ይኸው ሁኔታ በሮማውያን አስተሳሰብ ተፈጽሟል። ዛሬ እኛ በየትኛው ሮማውያን አቅጣጫ እና አካሄድ ወይም መርህ መሰረት ምን እንደሆነ አርቀህ ቅበረው ከዛ የመጣ ይሁን ያው እንገምተዋለን። ምክንያቱም ለዘመናት የሕይወታችን ተካፍሎ በጠላቶቻችን ምስጢራዊ አሰራር በኩል ልጆችን ያፈራንበት እና ፍዳችንን የምናይበት የሕይወት አካል ከሌላው ጠላት ይልቅ የራሳችን ወገን ጠላት ሆኖ አርቀህ ቅበረው የሚለውን ቋንቋ አዘውትሮ በአኗኗራችን ላይ እየገለጸ መሆኑን እናያለን። እና የጌታም አርቀህ ቅበረው ነበር። አርቀው ቀብረውት ነበረ፣ መቃብሩ ግን ተከፈተ። ይሄ ነው በቃ እንዲህ የተከፈተ መቃብር ላይ ነገ እግዚአብሔር በአንተ ላይ የተነሱትን በአንቺም ላይ ያሉትን አርቀህ ቅበር ብለው ድንጋይ የጫኑብህን እንግዲህ ወዲህ አይነሳም ብለው በማህተም ያተሙትን ሁሉ የትንሣኤውን ኃይል እናይ በእውነትም ተስፋ አለን። አንፈራም። በተለያየ አይነት የጥፋት አካሄድ፣ የክፋት ወንጀል፣ የግፍ አሰራር ሁሉ በሐሰተኛ ምስክር በተቀነባበረ ሰው ሰራሽ ሀሳብና የግፍ መርህ ውስጥ ሁል ጊዜ ቀብር አለ። ሁል ጊዜ ቀብር አለ። ቀብር የተባለውን ቦታ ሁሉ ባዶ የሚያደርግ ጌታ እንዳለን ሁላችንም በሕይወታችን ውስጥ ልንቀበለው የሚገባ እውነት ነው። ለዛውም ደግሞ በዚህ በሚያስፈራ የቀብር ቦታ ላይ ድውዮችን የፈወሰ፣ ሙታንን ያነሳ፣ የተቸገሩትን ሁሉ የተጎበኘ፣ የአልዓዛርን ሕይወት ከመቃብር ላይ ድንጋዩን አንሱ ያለ ሁሉ በእሱ ላይ ድንጋይ ጫኑበት። ድንጋዩን አንሱ አሁን ፍቱትና ይሂድ ሲል ደግሞ በሞት ላይ ያለውን ስልጣን አሳይቶ እሱንም ገደሉት።
አንተ ነህ አልዓዛርን ከሞት ያስነሳህ ብለው ወደ ሞት ወሰዱት። በመቃብሩም ላይ አትመው ሰራዊት አስጠብቀው በቃ አለቀ፣ ከዚህ በኋላ መዳን በህብረተሰብ ውስጥ የለም ሲል የሞትን መዳን ያሳያቸው ዘንድ መቃብሩን ባዶ አደረገ። አሁን የቀረው በሕይወት ውስጥ ያለውን የሞት ሕይወት ማዳን ነው። የሞትን ሕይወት ሞትን ሰብሮ መቃብሩን ባዶ አደረገው። የሰውን መቃብር፣ ለእሱ የተዘጋጀውንም መቃብር ባዶ አደረገው። ሳይፈልግ የገደሉት ለፍቅር ሞተላቸው። ሳይፈልግ በድንጋይ ጫኑት፣ ለፍቅር ድንጋዩን ተሸከመ። ግን ፍቅሩን የገለጸው በመሞቱ ብቻ ሳይሆን በሕያውነትም ጭምር ነው። መቃብሩን ባዶ አድርጎ ሲያሳያቸው ከዛ በኋላ መላእክት መጥተው ለፈላጊዎቹ እንዲህ አሉ፣ ሕያዋንን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። ሰው የጫነበት አሁን ምንም ማድረግ አይችልም፣ የለም። ሰው የቀበረበት፣ ሰው የተቀበረበት፣ ክርስቶስ ሰው ሆኖ የሞተበት፣ ድንጋይ የተጫነበት ኧረ በዚህ ሰው የለም። የሰው ልጅ ከኃጢአተኞች እጅ አሳልፎ ሲሰጥና ሊሰቀል በሦስተኛው ቀን ሊነሳ ግድ ነው ያለ እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ፣ ቃሎቹንም አስቡ። ከመቃብሩም ተመልሰው ይህን ሁሉ ለ12ቱ ለ11ዱና ለሌሎች ሁሉ ነገሯቸው። ይህንም ለሐዋርያት የነገሯቸው መግደላዊት ማርያምና ዮሐና የያዕቆብ እናት ማርያም ከእነርሱም ጋር የነበሩት ሌሎች ሴቶች ነበሩ። ይህም ቃል ቅዠት መስሎ ታያቸውና አላመኗቸውም ይላል። አያችሁ፣ ትንሣኤ ሙታን ቅዠት መሰላቸው። እዚህ ጋር ደግሞ ትንሣኤውን ያለማመን ትግል ይባላል። ትንሣኤውን ያለማመን ትግል በቁጥር 11 ላይ ይህም ቃል ቅዠት መስሎ ታያቸውና አላመኗቸውም። ቅዠት መሰላቸው ይላል። በቃ ቅዠት ነው አሉ። አንዳንድ ጊዜ እምነትን በዚህ አስተሳሰብ የምታስቡ ብዙ ናችሁ። እንደ ቅዠት አድርጋችሁ የምትመለከቱት በዚህ በፍልስፍና ዳራ ውስጥ ገብተን ስንባዝን በክህደት ኖረው ከመናፍስት ጋር ቆይተው በመጨረሻም አብደው አንጎላቸውን አጥተው የሕሊና ባህሪያቸውን ስተው ወደ ዘለዓለም የጥፋት ስፍራ የሄዱትን እንደ ሊቃውንት እና እንደ ሳይንቲስት አድርገን ቃል ውዝግባቸውም በየጊዜው በሀሳባችን ውስጥ ሀሳባቸው በቃላቸው ውስጥ ቃላቸው አድርገን በምንራመድበት ጊዜ ዓለማዊውን የጭብጥ ሂደት ከፍልስፍናው እሳቤ በስተጀርባ ካለው ማቴሪያል ጋር እያገናኘን የእምነትን አካሄድ እና መንፈሳዊ ኃይልና ስልጣኑን የተሰጠንን በረከትና እንዲሁም ከሕይወታችን ጋር ሊያያዝ የሚገባውን እውነት እየናቅነውና እያቃለልነው አሕዛብ ባቃለሉበት መንገድ ውስጥ ገብተን ስንባዘን ይህን የመሰለው እውነት የትንሣኤው ኃይልና ክብር ልክ ቅዠት መስሎ እንደታያቸው እንደ ደቀ መዛሙርቱ እንዳለማመናቸው የእኛም ችግር ይኸው ነው። ብዙ ባሎች በጸሎት በኩል የሚገኘውን በረከት ንቀውት በቲዮሪ ዓለም ባለው ነገር ሲባዝኑ የወለዷቸው ልጆች በዓለማችን ላይ ያሉት የጥፋት ገጽታ ወይ ከቤት ወይም ከውጪ አሊያም ከሁለቱም በኩል አውዳሚ ሆነው የብዙዎችን የራሳቸውን ሕልውና ጭምር እየፈተኑ እንዳሉ እንኳ አይገባቸውም። ምን አኑሬ ነው? በምን ሀሳብ ውስጥ ሆኜ ነው የወለድኩት? በምን ጊዜና ሰዓት ውስጥ ሆኜ ነው ይሄ ልጅ የተጸነሰው ብለው ለማሰብም ጊዜ የላቸው። አሊያም እንደ ውጮ ዓለም አይነት ሁኔታ ወልዶ መጣል ወይም ወልዶ መስጠት አሊያም ወልዶ አሳድጎ ማባረር ከሚለው ከዲሞክራሲያዊ ማህበራዊ ዘመናዊ ይዘት እሳቦት ውስጥ እየገቡ 18 ዓመት ከሞላው በኋላ ውጣልኝ ወይም ልውጣላችሁ የሚለውን ቃል ተከትለን ፍናፍንትና ዳፍንታም የሆነውን ትውልድ ማፍራታችን እዚህ ጋር ረጋ ብለን ለማሰብ ጊዜ አለማግኘታችንን ያረጋግጥልናል። ይህም ቃል ቅዠት መስሎ ታያቸውና አላመኗቸውም ይላል። ደቀ መዛሙርቱ እንዲህ ነው የተፈተኑት። የትንሣኤው ኃይል በፍጹም ሊዋጥላቸውም ሊገባቸውም አልቻለም። ለዚህ ነው መላእክት መጥተው ቃሎቹን አስቡ ሲሉ ሁሉም ነገሮችን ለማገናዘብ የሚደረገው ጥረት ላይ ቦታ ለመስጠት ጊዜ ማግኘት እንዳለባቸው የገባቸው ቆይቶ ቆይቶ ነው። ዛሬ እኛም እንደዚሁ ነው። በ60ዎቹም ዘመን የነበሩት ትውልዶች በተበከለ የርዕዮተ ዓለም ግፋንግፍ ልቦናቸውን ሞልተው የላዕላይ መዋቅሩንና ስፍራውን ለመያዝ በሚያደርጉት እሽቅድምድም የተሳካላቸው ቦታውን ከያዙ በኋላ ማህበረሰባችንን በነበረው እምነት፣ ባህል፣ ጸጋና መንፈሳዊ ኃይል አደነባበሩት። በድንብርብርታው ውስጥ የተገኘን ሆነን አደግን፣ ጎለመስን፣ በረታን፣ አረጀን። ግን አሁንም ከድንብርብር ሕይወት ያልወጣን ስለ መንፈሳዊ ሕይወት የትንሣኤ ኃይል እና የበረከት ተስፋ በሕይወታችንና በአኗኗራችን ውስጥ ሳይገለጥ ክፉ ክፉ ነገር ላይ ብቻ አተኩረን ስለ ክፉ ነገር መግለጫ ስናወጣና በየጊዜውና በየሰዓቱ ከሕሊናችንና ከውጩ ዓለም ላይ ስንጣላ ስንጋፈጥ የኖርንበትን ነገር ስናይ ምንም የተሳካና የተቋጨ ነገር እንደሌለ እናያለን። እኛም የራሳችን ሕይወት ቅዠት መስሎ እየታየን ነው። አኗኗራችንም ሀሳባችንም ቅዠት መስሎ እየታየ ነው። ሌላው ቀርቶ በእምነት ስፍራ ላይ ሁሉ የሚታየው እውነት ልክ እንደ መጀመሪያዎቹ ደቀ መዛሙርቶች ይህም ቃል ቅዠት መስሎ ታያቸው፣ አላመኗቸውም። መቃብሩ ባዶ ሆኗል፣ ድንጋዩም ተፈንቅሏል። ነጭ የለበሱ የብርሃን ኃይላትን በመቃብሩ ቁጭ ብለው መነሳቱን ነገሩን። ሕያውን ከሙታን መካከል ለምን ትፈልጉታላችሁ አሉን ብለው ሲነግሯቸው ቅዠት መስሎ ታያቸው። ዛሬ ዓይን በራ፣ ጎባጣ ቀና፣ ድውይ ተፈወሰ፣ ለምጽ ነጻ፣ በሞት ጣር ውስጥ ያሉ ዳኑ ሲባሉ ቅዠት መስሎ የታያቸው የአለማመን ጥቃት ሕይወታቸውን የጎዳቸውና ያጠቃቸው በመንፈሳዊ ሀሳቦች ውስጥ ለምን ዓላማ እንኳን እንደቆሙ ግልጽ ለማድረግ የማይችሉ ራሳቸውን በቦታ ላይ በስፍራ ላይ በቅድስናው ኃይልና ቦታ ላይ ሆነው የዲያብሎስን የአሰራር ኃይል የሚደግፉ የሞት ጣዕርን የሚወዱ የዲያብሎስን እስራት የሚያበረታቱ ለክፉ መናፍስት በር የሚከፍቱ የእውነት መንገድ ቅዠት መስሎ የታያቸው የክርስቶስን የማዳን ጸጋ የማያምኑ ብዙ ሰዎች ብዙውን ቦታ ይዘውታል። የተቀደሰውን ስፍራ ቦታ ሁሉ ይዘውታል። ጸሎት የማይገባቸው የአምልኮት ኃይል ምን እንደሆነ ያልተረዱ የፍቅረ ነዋይ ስሜት የገንዘብ ዋጋ ሕልውናቸውን የሚገዛ የአስተሳሰባቸውን ስሜት ምድራዊ የሚያደርግ ከዲያብሎስ አሰራር ጋር ሕይወታቸውን የሚመሩ የአምላክ የሆነው ነገር ቅዠት መስሎ የታያቸው በጣም ብዙ ናቸው። በሕይወታችንም እንደዚሁ በአኗኗራችንም በባህሪያችንም የትንሣኤው ነገር የመነሳቱ ነገር አቅሜ በመለኮታዊ መስገድ ፍሬ ያለው ሕይወት ያለው ማስተዋል ይሰጣል። ዘመኑን ያሳይሃል። የደከምክበትን ዋጋ ወደ በረከት ይለውጣል የሚለው ቃል ሲነገር እንደ ከንቱ ድካም ቆጥረው ይሄ ከዘመናዊነት የአስተሳሰብ ዘዴ የወረደ ነው ብለው የሚነቅፉን ጥቂቶች አይደሉም። አየህ፣ ቅዠት መስሎ ታያቸው። አየህ፣ በትንሣኤው እኮ ነው። ከትንሣኤው በኋላ ያለው ፍዳ ያለማመን ችግር ነው። በዚህ ሂደት ውስጥ ጴጥሮስ ግን ተነስቶ ወደ መቃብር ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስን ብቻ አየ። በሆነውም ነገር እየተደነቀ ወደ ቤቱ ሄደ ይላል። እንዴ የጌታ የተገነዘበት የተልባ እግር ወድቋል። እንዴ ከተልባ የተሰራ ሐር ጨርቅ ማለት ነው። ስለዚህ እሱ ወደዛ ወድቋል። ሰው የገነዘው ወደዛ ወድቋል። ሰው ያሰረው ወደ መቃብር የወሰደበት ጨርቅ ወደዛ ወድቋል ይላል። ይኸው በሆነው ነገር የተልባ እግር ልብስን ብቻ ሲመለከት ባየ ጊዜ በሆነው ነገር እየተደነቀ ወደ ቤቱ ሄደ። ተመለሰ ወደ ቤቱ። ፈራ። የሞት ኃይል ሲሻር እሱ ፈራ። አየህ፣ እንደዚህ እኮ ነው። በቃ አሁንም ያለው አገልግሎታችን ይህን ይመስላል። የጥፋት ኃይል ሲሻር ብዙዎቹ ፈሩ። አንዴ ምን መተት፣ አንዴ ምን መተት፣ አንዴ ምን መተት ይላሉ። ግን በፊት የቆሙት እውነትን ይናገራሉ። ዞር ሲሉ ደግሞ አላቅም ኧረ ይላሉ። እንዲህ ነው ፍርሃቱ። እውነትን በሚመለከት ብዙ ነገር ላይ ቅዠት መስሎ ይታየናል። ይሄ የዘመናችን መንፈስ ባህሪ ነው። አንዱ እውነቱን እንዳንረዳ የሚደረግ ትግል ከዓይነ ጥላውም ከክፉ መንፈስም አሰራር ከራሳችንም ክፉ ግፊት የዘመናት የመጨረሻ ውጤት ላይ የመድረስ ጠባያትና ገጽታ እነዚህ ሁሉ ተያይዘው የብዙዎችን የእውነት ኃይል በባህሪያችን ውስጥ ቦታ እንዳያገኝ ይታገላል። ከተስፋችንና ከራዕያችን ጋርም እንዳንዛመድ ትልቅ ውጊያ ያደርጋል። በዚህ እንዳለ አሁንም የሉቃስ ወንጌል ምዕራፍ 24 ቁጥር 16 ላይ እንዲህ ይላል፣ እንዳያውቁት ዓይናቸው ተይዞ ነበር ይላል። የቀለዮጳና ሉቃስ ናቸው። እንዳያውቁት ዓይናቸው ተይዞ ነበረ የሚል ቃል እናገኛለን። በጣም የሚገርም ነው። ዓይነ ጥላ የሚባለው ኃይል እዚህ ላይ ትልቅ ቦታ እንዳለው እንረዳለን። ዛሬ የውጭውን ዓለም በራሳችን ጥረትና ዘዴ የፍልስፍና አስተሳሰብ በተለያዩ አይነት ሁኔታ ውስጥ ዓለምን ግራ አጋብተው አንዳንድ ምዕራፎች ላይ የደረሱበትን መንገድ ለራሳችን ለመውሰድ የምናደርጋቸው ጥረቶች እነዛ ግራ ተጋብተው ያገኙትን አካሄድ በአቋራጭ ለመያዝ የምናደርገው ትግል አንዳንዴም አይስማማም። አንዳንዴም ጭራሽ ከባሰው ወደ ባሰው እየሄድን የምንቀጥል አይነት ፍጥሮች ሆነናል። በኢትዮጵያ ውስጥ ያልተሞከሩ የፍልስፍና አይነቶች አልነበሩም። ከአይሁዱ ጀምሮ እስከ ሶቪየት ህብረት፣ ከሶቪየት ህብረት ጀምሮ እስከ ቻይና፣ ከቻይና ጀምሮ እስከ አልባንያ፣ እስከ አልባንያ ኮሚኒዝም፣ ከአልባንያ ኮሚኒዝም ጀምሮ እስከ አፍጋኒስታን፣ ከአፍጋኒስታን አብዮት ጀምሮ እስከ ቪየትናም፣ ከቪየትናም ተነስቶ እስከ ራሽያ ማለት ጃፓን፣ ከጃፓን ተነስቶ በሁሉም ዓለም ዙሪያ ክልሎች ባሉት የርዕዮተ ዓለም ትግልና ፍልሚያ ውስጥ ዋናውን የህይወት መንገድ የሚያገኙበትን እድል እናገኛለን በሚለው የእርስ በርስ ሩጫና ፍትጊያ ዛቻዎችን ጭምር ከኢትዮጵያ እስከ ኩባ ድረስ፣ ከኩባ ተነስቶ እስከ ኢትዮጵያ ያለው ሁኔታን ሁሉ ስናይ ያልሞከርናቸው፣ ያልዳከርንበት፣ ያልሮጥንበት፣ ያልጋለብንበት፣ ያልፈነጨንበት፣ ያልቦረጥንበት፣ ያልዘለልንበትንና እንዲሁም ያልዘፈንበት፣ ያልጨፈርንበት ርዕዮተ ዓለም የለም። ግን እስካሁን ድረስ የራሳችንን አላገኘንም። አንዳንዴም የዓለም መቀለጃና መተረቻ የመሆናችን እድል እየጨመረ የመጣው ዓይናችን ላይ ያለውን ግርዶሽ ሰማያዊ ኃይል በመንፈሳዊ ራዕይና ተስፋ ውስጥ ለማየት እድሉን ማጣታችንን የሚያረጋግጥ ሕይወት ላይ መቆማችንን የሚገልጽ ነገር ማጣታችን ጭምር ነው። አያችሁ፣ እንዳያውቁት ዓይናቸው ተይዞ ነበር ነው፣ እንዳያውቁት። ስለዚህ ብዙ የማናውቀው ነገሮች አሉ። በፊታቸው ያለውን ኃይል ያላወቁት፣ አብሯቸው ጌታ እየሄደ እያለ ያላወቁት። አስቡት። ቀለዮጳና ሉቃስ ከትንሣኤው በኋላ እያወራቸው በመንገዳቸው ሁሉ አብሮ እየተጓዘ እንዳያውቁት ዓይናቸው ተይዞ ነበረ። እንዲህ ነው በቃ ከፊታችን አብሮ ያለንን ነገር ለመለየት አቅም እናጣለን። ለዚህ ነው ፍለጋ በረጅም መንገድ የምንሄደው። አጠገባችን ያለውን ሳንለይ ሩቅ ስለምን የርቀቱን ያህል በምናደርገው ጉዞ ውስጥ ሩቅ ትውልድ እንፈጥራለን። በዚህ ሩቅ ትውልድ ውስጥ ብዙ ነገር በፍለጋ ላይ ያለን የተገኘው ትውልድ ደግሞ እንደገና ከኛ ሲፈልግ ነገር፣ ክፋት፣ ተንኮል፣ ምቀኝነት እና እልህ፣ እብሪት፣ ከዛም በላይ ደግሞ ተስፋችን ምን እንደሆነ ፈልጎ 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 ሲያጣ መልሶ መልሶ ራሳችንን ከስራችን ሆኖ የሚያሳድድ ይሆናል። ምንም ነገር በሚያጣብን ጊዜ አሳዳጃችን ሌላ አይደለም፣ የውስጥ የራሳችን የቤታችን ፍጡር ነው። ለምን ፍለጋችን በጣም ርቀን ነው የምንጓዘው። ቀለዮጳና ሉቃስ ዓይናቸው እንደዚህ እንዳያውቁት ዓይናቸው ተይዞ ነበረ። ማን ነው የያዘው? በጨርቅ፣ በማፈኛ፣ በመከለያ፣ በምንድን ነው የተያዘው ዓይናቸው? ፈልጉት። በስጋዊ logic ስታዩት ዓይናቸው ላይ የሆነ ነገር አለ ነው። በመንፈሳዊ ሕይወት ስታዩት ዓይናቸው ላይ ዓይነ ጥላ አለ ነው። ክርስቶስን እንዳናውቀው እንዲህ አይነት ግርዶሽ አለብን። እግዚእነ ወመድኃኒነ ኢየሱስ ክርስቶስ ብለን ሁል ጊዜ እየተናገርን እሱ እና በእሱ ስም ለሚሰራው ስራ ማመን ሲያቅተን በእሱ በኩል የመጣውን ኃይል ትተን የእጽዋት አሰሳና የእጽዋት አምልኮት ውስጥ ገብተን ስንዳክር ኩሳኩሱን፣ ረመጡን፣ ግሳንግሱን፣ ስራስሩን፣ ጥንብ ጥንቡን፣ ግምግሙን ሁሉ መድኃኒት አድርገን ይህን ደቁሰህ፣ ይህን ለውሰህ፣ ይህንን ጋተው፣ ይህን ቅበረው፣ ይህን አሽተው፣ ይህን ቀቅለው፣ ይህንን ጠጣው የምንልበት አስተሳሰብ ለዘመናት አዳብረን በቤተ እግዚአብሔር ረጅሙን ጊዜ ፈጅተን ትንሣኤውን እያከበርን የሕይወት ትንሣኤ አጣን። ክርስቶስን እየጠራን የክርስቶስ ኃይልና ረድኤት በባህሪያችን ውስጥ መሰረት ያልያዘ ብዙ ውድብድብድብድ ያለ ሕይወት ያለን ግን በያዝነው ቦታ ላይ አይነ ጥላና ግርዶሽ ሆነን ለብዙዎቹ እንዳያውቁት ዓይናቸው ተይዞ ነበር የሚለው መሸፈኛ እና መጋረጃ ሆነን ዓለማችንን እና ሕዝባችንን ሀገራችንን ምድራችንን አጨልመናል። ከብዙ ክፋቶች ጋራ ለመተባበርም በር ከፍተን የክፋትን ኃይል ሰው ለማለት ያቃተን ከክፋት ጋር ዋጋ የተካፈልን በትውልዳችን ውስጥ ያሉትን መዘዞች ለመለየትም ሆነ ነገሮችን በአግባቡ በመንፈሳዊ እይታ ውስጥ አይተን ጠንቁን ለማስወገድ አቅምና ብርታት ጉልበት በምትሃታችን ከክፉ መናፍስት ሴራ ጋራ ባህሪያችንን መርተን ይዘን ያለን ትውልዶች ስንሆን እንዳያውቁት ዓይናቸው ተይዞ ነበር የሚለው ለእኛም ዘመንና አገልግሎት ይሰራል። አያችሁ ይላል። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። በኋላ ሲያቸው ምንም እሱ ላይ ዓይናቸውን አይገልጡም። አየህ፣ እግዚአብሔር ሲያየን ዓይናችን እሱ ላይ አንገልጥም። እኛ የምንገልጠው ጥቅማችን ላይ፣ እቁባችን ላይ፣ ኑሯችን ላይ፣ ገንዘባችን ላይ፣ ፍላጎታችን ላይ፣ መሻታችን ላይ እዛ ላይ ነው ዓይናችን የሚገለጠው። የልቦናችን ዓይን እዛ ላይ ነው ያለው። በኋላ ምን አላቸው? እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አለ።
ከትንሣኤ በኋላ አያችሁ መጠውለግ አለ። ብዙ ክርስቲያኖች እንዲህ ይጠወልጋሉ። መጠውለግ የሚለው ቃል በጣም የሚገርም ነው። መጠውለግ እየጠወለጉም ከንሄም ዞአፊን ነው በዕብራይስጡ ከንሄም ዞአፊን፣ የአካል መጠውለግ፣ የፊት መጠውለግ፣ የሰውነት መጠውለግ ማለት ነው በዕብራይስጡ። ከንሄም ዞአፊን ይባላል። እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? የ60ው ዓመት መጠውለግ፣ የ70ው ዓመት መጠውለግ፣ የ80ው ዓመት መጠውለግ፣ የ90 ዓመት መጠውለግ፣ የሚሊኒየሙ ዓመት መጠውለግ። ጠውልገን ነው የምንናገረው። አየች፣ በመንፈሳዊ ጠውልገን፣ በእምነት ጠውልገን፣ በአስተሳሰብ ጠውልገን፣ በአካሄድ ጠውልገን ነው የምንነጋገረው። ግን እግዚአብሔር እንዲህ ይላል፣ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? ለምን ፍሬ አጡ? ለምን ወደ እውነት መምጣት አልቻሉም? ለምን ወደ በረከት መምጣት አቃታቸው? ለምን ሰላምን ማበጀት፣ ሰላምን ከጸጋው ጋር ማያያዝ አቃተን? ለምን ትውልድ ረድኤት ያለው ኃይል እንዲሆን ማድረግ አቃተን? ለምን ትውልድ ጫት፣ አሽሽ፣ ጋንጃ ቆርጣሚ ያደረግነው? ለምን ትውልድን ባዶ ከንቱ እውር ድንብርብሩ የወጣ ደናብርታም አደረግነው? ለምን አደረግነው? መጠውለግ ነው። አየህ፣ እየጠወለጋችሁ ስትሄዱ አስተሳሰባችንም አመለካከታችንም በመጠውለግ ዳርቻ ውስጥ የተጎሳቆለ ነው፣ ጠውልጓል። የምትነጋገሯቸው እነዚህ ነገሮች ምንድን ናቸው ይለናል እግዚአብሔር። ስንት ዘመን አወራን ስለ ሶሻሊዝም፣ ጆሮአችን እስኪነግል ድረስ ተስፋው ተነገረን፣ ጆሮአችን መከለ። ተስፋው ወደ ውስጣችን ገብቶ እውን ያልሆነበትን ስለ ኮሚኒዝም ነገሩን፣ ጆሮአችን ደነቆረ። እስኪደነቁር ድረስ አወሩን። አውሮቹም የተወራላቸውም የሰሙትም ያሰሙትም ባዶነታቸውን በመጠውለግ አረጋገጡ። ስለ ዴሞክራሲ አወሩልን፣ በጣም አወሩልን። እየጠወለጉ ነው ያወሩት። እሱም ተወለገ። ስሙ እንደውም ምንድን ነው ይሄ ቃል? የሰይጣን ነው፣ የዲያብሎስ ነው፣ የአጋንንት ነው እስከ ማለት ድረስ ህብረተሰባችን ይሄ የሚባለውን ቃል ፈራው። እኔም ራሴ ዲሞክራሲ የሚለውን ቃል እፈራዋለሁ። በጣም ነው የምፈራው። ምክንያቱም መጠውለግ የበዛበት ነዋ፣ ግርዶሽ የበዛበት ነዋ፣ መደንቆር የበዛበት ነዋ። እንዲህ ነው፣ ያስፈራል ቋንቋው። በዚህ ቃል ውስጥ ይኖራሉ ብለን የምንጠብቃቸው ሰዎች ከዲያብሎስ የከፉ ሆነው ስታያቸው የተባለውን ቃል ትፈሩታላችሁ፣ ትጠሉታላችሁ፣ ታማርሩታላችሁ፣ ታወግዙታላችሁ፣ ትረግሙታላችሁ። ስንቱን ዘመን ሮጥን፣ ስንቱን ዘመን ኳተንን። አንድ ወቅት ላይ የዲሞክራሲ አብዮት ብለን 10 ዓመት ወደ ፓርቲ የሚወስደውን ጽንሰ ሀሳብ የሚያዳብር ነው ብለን የአንድ ትውልድ ሩቡን ያህል ስለ ዲሞክራሲ አብዮት ኢትዮጵያውያን ሲማሩ ኖረዋል። እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትናገሯቸው እነዚህ ነገሮች ምንድን ናቸው? ያም የተባለበት ሁኔታ ጠወለገ፣ አበቃ፣ አከተመ። ተሸጋግረን ወደ ሶሻሊስት ዓለም ገብተናል ብለን ያንን የሂደት አቅጣጫ መመሪያውን በግማሽ መንገድ ጥለነው ሶሻሊስት ሆነናል ብለን ስንደነባበር ከናካቴውም የማህበራዊ ሕይወታችን እሳቦት ቅጥን ውጥን ቅጡ ቅጣምባሩ ጠፋንና መግቢያው መውጫው ሁሉ ሞት ሆነብን። አያችሁ፣ መጠውለግ እንዲህ ነው። ይሄ ነው እኮ መጠውለግ የሚባለው። መንፈሳዊ መሪዎቻችን የየዘመኑን መንፈስ እየተጋሩ እውነትን መፋለም ጀመሩ። እውነተኛ አባቶችን ላይም ከሳሽም መስካሪም አዋጅ ነጋሪም አሳሪም ደብዳቢም ገራፊም በመሆን የመንፈሳዊ ስፍራ ያሉትም በእግዚአብሔር መንግስት በኩል የመንግስተ ሰማያትን መክፈቻ ከጴጥሮስ ተቀብለናል የሚሉት ኃይሎች ሁሉ ማሰርና መፍታትን በመንፈሳዊ ገጽታ ውስጥ እድል ያገኙት ሁሉ እዚሁ ህልውናን ማሰር፣ ህልውናን ማጥፋት የእድላቸው አንዱ ባህሪ ሆነ። የሐሰት ኃይል በመለኮታዊ ቦታና ስፍራ ላይ የሐሰት ምስክርነት፣ ሐሰትን ማቀነባበርና ማዘገጃጀት ከክፉ የመናፍስት አዚም አሰራር ጋር ፈጣሪ ተግባሮችን ቦታ እየሰጠን መጣን። ታላላቆቻችንን በእርግማን ኃይል ለሞት አሳልፎ በመስጠት የሐሰቱ ቀመር ባለቤት ሆነን ትልቁን አባታችንን የራሳችንን ፓትርያርክ ወደ መቃብር ወረወርን። መጠውለግ፣ ሀገራዊ መጠውለግ፣ መንፈሳዊ መጠውለግ፣ ህብረተሰባዊ መጠውለግ እዛን ጊዜ ጀምሮ ማንሰራራትን መነሳትም አቃተው። ሮጠው የሚገቡት ምቀኞችና ሸረኞች፣ ተንኮለኞችና ሐሰተኞች፣ ጉቦኞችና ሙሰኞች ቦታውን በምሽቅድምድም ይይዙትና ከዛ በኋላ በሕይወት ላይ መጋለብ ይጀምራሉ። አየህ፣ እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? የሕይወት መጠውለግ፣ የአስተሳሰብና የመንፈሳዊ ሕይወት መጠውለግ፣ የባህሪ መጠውለግ፣ የተስፋና የራዕይ መጠውለግ የሚታይብን ክርስቲያኖች ሆነን። ስለዚህ ሰዎች በዚህ በተወለድንበት ባህሪ ውስጥ አብሮ መኖር አይፈልጉም እና ይላሉ። በእልፍኝም በበረሃም ክርስቶስ አለ ሲሏቸው ወደዛ ይሄዳሉ። በወንዝም በገደሉም በዋሻውም በሸለቆውም ውስጥ እዚህ ክርስቶስ አለ ሲሏቸው ይሄዳሉ። በእግዚአብሔር ቤት ውስጥ የጠወለጋችሁ በጣም በጣም ብዙዎች ናችሁ። ክርስቶስ አብሯችሁ እያለ፣ አብሯችሁ እየሄደ፣ አብሯችሁ እየኖረ ዓይናችሁ ያልተገለጠ የዘር የዓይነ ጥላ መንፈስ ሕይወታችሁን ያደነቆረ፣ የአስተሳሰባችሁን ባህሪ ያጨለመ፣ የእይታችሁን አቅጣጫ የደፈነ የግርዶሽ መንፈስ ሁለንተናዊ ገጽታችሁን አስሯል። ስለዚህ አሁንም ገና አላመናችሁም። ትንሣኤውን እናከብራለን፣ ትንሣኤውን እንበላበታለን። በሕይወታችን ግን ትንሣኤ የለም። በዚህ በጣም ተጎድተናል። እና ቀለዮጳና ሉቃስም ብዙ ማውራት ጀመሩ ከሱ ጋር። እየጠወለጉ የመሄድ ገጽታዎቻቸው በጣም ትልቅና ብርቱ ጉልበት አግኝቷል። ከዛ በኋላ በቁጥር 25 ላይ በሉቃስ 24 ቁጥር 25 ላይ እርሱም እናንተ የማታስተውሉ አላቸው። አሁንም ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ አላቸው። ከማመን የዘገየ፣ ከማመን መዘግየት አየህ፣ የማታስተውሉ እያለ ሲወቅሳቸው ልባቸውን ለመንካት የሚያደርገው ጥረትም በከፍተኛ ሁኔታ ከጥንት ከነቢያት ጀምሮ የተነገረውን ቃል ሁሉ ሲገልጽላቸው አሁንም ልባቸው አልተነካም። በቤተ እግዚአብሔር ቁጭ ብለው ሌሎችን በክፋት የሚነኩ እነሱ በቃለ እግዚአብሔር ያልተነኩ መንፈሳዊ አረማውያን ቦታውን ይዘውታል። ይህም ምንም የምንጠራጠረው ጉዳይ አይደለም። በጣም ግልጽ ነው። የሚታየው እውነትም ይህንን ነው የሚያሳየው። መንፈሳዊ አረማውያን ወይም በመንፈሳዊ ሕይወት ውስጥ የሚኖሩ ግን አረማዊ የሆኑ አሉ እና ቁጥራቸው እጅግ በጣም ብዙ ናቸው። ስለዚህ ለብዙዎች የክርስትና ሕይወት መጠውለቅ ምክንያት የሚሆኑ የጥፋት ልጆች ናቸው እና አጠውላጊዎች ከመሆን ባሻገር መጠውለግ ብቻ አይደለም፣ አለማስተዋልም እምነትን ማዘግየትንም የሚያምነውን ትውልድ የሚድነውን ትውልድ የሚያዘገዩ፣ የሚፈወሰውን ትውልድ የሚያዘገዩ፣ የትንሣኤው ጸጋና በረከት በባህሪያቸው የማይገለጥ በድንዛዜ መንፈስ የሚኖሩ፣ የጨለማውን አቅጣጫ አሁንም በተግባር የሚተረጉሙ፣ በባህል ሕይወት ውስጥ አስተሳሰባቸው ስሜት የብዙ ዘመናት የጨለመ፣ ከጨለማው ጋር ያላቸው ህብረት ከቅራኔ መንፈስ ጋር የሚኖሩ እንደዚህ አይነት እድል ያላቸው ዛሬ ብዙ ናቸው። የማያስተውሉ፣ አዙረው የማያስቡ፣ ፍቅር የማያውቁ፣ የክርስቶስን ኃይልና ፍቅር የማንነት ጸጋ በዘር የሚተኩ፣ በዚህ አይነት የህይወት ግርዶሽ ውስጥ ለመኖር የወሰኑ ግን ማንነታቸውን በመንፈሳዊ ስም ደብቀው ለብዙዎች ጠላት የሚሆኑ ግን ክርስቶስ አሁን እዚህ እየታገለ ነው። እርሱም እናንተ የማታስተውሉ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ የጊዜውን፣ የሰዓቱን፣ የወቅቱን፣ የሞትን መሻር ኃይል እየነገራቸው ማመን የተሳናቸው የዘገየ እያለ ሲነግራቸው ልባቸው ይቃጠላል እንጂ ውስጣዊ ሕይወታቸው አይከፈትም። ትኩር ብለው የማንነቱን ገጽታ የመለየት ኃይል እድል አላገኙም። ለማመን የሚያበት መንደር ቀረቡ፣ እርሱም ሩቅ የሚሄድ መሰላቸው ይላል። አብሯቸው እየሄደ ሩቅ የሚሄድ መሰላቸው። እንግዲህ እይታችን እንደዚህ ይለያያል። እግዚአብሔርም አብሮን እንኳን እያለ ሩቅ የሚሄድ መሰላቸው። አብሯቸው እየሄደ ሩቅ የሚሄድ መሰላቸው። የሚያውቁት እኮ ነው ክርስቶስ። አብረው በልተዋል፣ አብረው ጠጥተዋል፣ ብዙ ነገር አሳይቷቸዋል። ድውይ ሲፈወስ እዛው ነበሩ። አልዓዛር ከሙታን ሲነሳ እዛው ነበሩ። ደም የፈሰሳት ስትነጻ እዛው ነበሩ። ባርኮ ሲሰጣቸው፣ እንጀራም ባርኮ ሲሰጣቸው፣ ሲያጠግባቸው፣ ሁለት ዓሣ ለብዙ ሺዎች ቁርስራሽ አድርጎ ሲሰጣቸው አብዝቶ ብዙ ትርፍራፊ መሶቦች ያነሱበትን ጊዜ ሁሉ እዛ ነበሩ። ግን አሁንም አላወቁትም። አብሯቸው እያለ ያላወቅን በክርስቶስ መርህ ውስጥ ሆነን የክርስቶስን ኃይል የረሳን፣ የማዳን የደህንነቱን ጸጋ ለማስተዋል ያቃተን፣ ከዘፍጥረት እስከ ራዕየ ዮሐንስ ድረስ መጽሐፍን አንብበን በደህንነት ዋጋ ውስጥ ያለውን የመዳን ጸጋ፣ የስሙን ክብርና ኃይል፣ በአጋንንትና በርኩሳን መናፍስት ስር ያለውን ስልጣን ይህንን ሁሉ ሳይቀር ሂዱ አጋንንትን አውጡ እያልን ደቀ መዛሙርቱን እያፈራን ማውጣት ስንጀምር መልሰው አረመኔዎች ያደርጉናል። የትኞቹ ነን እንግዲህ አረመኔዎቹ የትኛው ነው አሁን የአረመኔ አሰራር ነው ብለው ይለፍፉብናል፣ ያውጁብናል። አያችሁ፣ ወደሚሄዱበት መንደር ቀረቡ። ወደሚሄዱበት መንደር ቀረቡ። ክርስቶስን ሳያውቁት ነው ወደ መንደራቸው የቀረቡት። እርሱም ሩቅ የሚሄድ መሰላቸው። ይነግራችኋል፣ ያስተምራችኋል፣ ልባችሁ ከማመን የዘገየ እንኳ ሲላቸው ምንም ይባቸው። ዛሬም የወንጌልን ኃይልና ጥበብ መንፈሳዊ በረከቱንና ተስፋውን ራእዩና ጸጋውን ስንናገር ምንም የማይመስላቸው፣ ሕሊናቸው የደነቆረ፣ አስተሳሰባቸው የጨለመ፣ በባህሪያቸው ውስጥ የጥላቻን ዋጋ የከፈሉ፣ የጥላቻው መንፈስ እጅ የሰጡ፣ የጥላቻ ባለቤት አባት ሆነው የሐሰትን መንፈስ የሚያዳብሩ በጣም ብዙ ናቸው። ሩቅ የሚሄድ መሰላቸው። ግን አዎ እዚህ ጋር ነው አሁን እንግዲህ ትልቁ ነገር የትንሣኤውን ምስጢር የሚረዱበትና የሚያገኙበት ዋጋ ያለው ይሄ ነው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ጀምሯል ብለው ግድ አሉት።
ይህን ያህል መንገድ አብረህን መጥተሃል፣ ብዙ ነገር አጫውተንሃል፣ እኛም ሚስጥሩን ነግረንሃል፣ እየተጫወትን መጥተናል ስለ ትንሣኤው በረከት፣ ስለ ትንሣኤው መገለጥ። ሆኖም ግን ሴቶች የተናገሩት እውነት ነው አይደለም የሚለውን ነገር ለማጣራት ጊዜ አላገኘንም፣ ወደ መንደራችን አሁን እየተመለስን ነው እያሉ ያወሩትን ጌታ ጌታ መሆኑን አላወቁትም። መንገደኛ አደረጉት፣ መንገደኛ አደረጉት፣ ሩቅ ሂያጅ አደረጉት። እንደዚህ ነው አምላክን በሩቅም አድርገን የምናስብ ብዙ ሰዎች አሉ። እንዲህ አርቀነው እንዲህ በጣም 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 ሩቅ አድርገነው ወደ ስራ ስር፣ ወደ ጅብ ቆዳ፣ ወደ ጅብ ቅንድብ የምንሮጥ፣ ወደ ምንሽላሊት፣ ወደ አሞራ፣ ወደ ዶሮ፣ ወደ ዶሮ መልክ፣ ወደ ቀበሮ፣ ወደ ተኩላ አካልና ወደ ጃርቶስ የምንሮጥ ብዙ የምትሃት ዓለሙ ሁሉ ይሄን ነገር ሁሉ ይጎትታል። ቁሳቁሱን ደረቁሱን ሁሉ እኮ ነው የሚጎትተው። በቃ ወደዛ ነው የምንሮጠው። ሩቅ አድርገነው ጌታን ማለት ነው። ሩቅ የሚሄድ መሰላችሁ፣ ግን ከኛ ጋር እደር አሉት። ቀኑ መሽቷል አሉት። ማታ ቀርቧል አሉት። ዘመኑ መሽቷል፣ ወቅቱ መሽቷል አሉት። ይህንንም የተናገሩት አብረው ስለነበረ ነው። ክርስቶስም ይሄን ሰማና ከእነርሱ ጋር ሊያድር ገባ። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው። አዎ ቅድሚያ ለእንግዳ አሉ። አያችሁ፣ ወጉ አይቀርም ባህሉ አይቀርምና ቅድሚያ ለእንግዳ ብለው አቀረቡለት። ባርከዋል። ቅድሚያ ለእንግዳ። በኋላ እሱ ነው መጀመሪያ እንጀራውን ያዘው። ጌታ ሆይ እንጀራችንን ቀድመህ ያዝ በሉት። ጊዜያችንን፣ ዘመናችንን፣ እድላችንን፣ ተስፋችንን ቀድመህ ያዝ በሉት። ዘመናችንን፣ ወቅታችንን፣ ትውልዳችንን ቀድመህ ያዝ በሉት። እንጀራውን ቀድሞ ከያዘ የሚጸነሰውም ልጅ አየ እግዚአብሔር የቀደመበት ይሆናል ማለት ነው። ዲያብሎስ የቀደመበት አይሆንም። ይኸው ሳትባርክ የበላኸው እንጀራ አይደለ ዓይነ ጥላ ያበዛብህ? ሳትባርክ የበላኸው እንጀራ አይደለም ጽንስ የሆነው ሲወለድ ዓይነ ጥላ ጋር አብሮ የተወለደው? ሳትባርክ የበላኸው ሕይወት አይደለም ዓይንህን ያጨለመው? ሳትባርክ የኖርከው ኑሮ አይደለም አሁን ሕይወትህን ያጎሳቆለው? ሳትባርክ የተናገርክበት አንደበት አይደለም አሁን ባዶ የሆነው? ስለዚህ መባረክን ልመዱ። እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው፣ ዓይናቸውም ተከፈተ ይላል። ትንሣኤ ሙታን እንግዲህ ጀመረ። እዚህ ዓይናቸውም ተከፈተ። ከዛም በኋላ አወቁትም፣ እርሱም ከእነርሱ ተሰወረ፣ ልባቸው ውስጥ ገባ። በቃ ይሄ ነው ትንሣኤ። ትንሣኤን ስናከብር ዓይናችን ተከፍቷል ነው። ብዙዎቻችን የዳንኪራውን ዓለም ማሟሟቂያ አድርገነዋል። የዓለሙ የገቢ ምንጭ፣ የቲዮሪው ኃይል፣ የማስታወቂያ ጋጋታ፣ የመጠጡ፣ የንግዱ፣ የየኩባንያው ነገር ምንቅጡ። ክርስቲያኖች ግን ገና ዓይናችን አልተከፈተም። ዓይናችን የተከፈተው እስክስታው፣ መጠጡ፣ ዋልቱ፣ ጨዋታው ሞልቶናል። አርቲስት ምን ችግር አለ? የሚሸላለሙ፣ የሚዋደዱ፣ የሚፈቃቀሩ፣ የሚተጋገዙ፣ ሲሞት የሚቀባበሩ የኛ እንኳን እንደው ለእውነተኛ ቀብር የማይበቁ እኮ ነው ያሉ። እውነት ባለበት ቦታ ላይ የማይቆሙ ቀባሪዎች እኮ ነው ያሉት። ሲወዳደሱ በዓለም ውስጥ አንዱን አንዱ ሲያነሳው፣ አንዱን አንዱ ከውድቀት ሲጎበኘው፣ የኛ አንዱን አንዱ ሲጥለው፣ አንዱን አንዱ ሲያፈርጠው፣ አንዱን አንዱ ሲከሰው፣ በአንዱ አንዱ ላይ ሐሰት ሲመሰክር፣ በቤተ እግዚአብሔር እየኖርን በደጁ እየኖርን በትንሣኤው ቦታ እየኖርን ዓይን በተገለጠበት ስፍራ ላይ ዓይን ስንጋርድ፣ ዓይን በበራበት ስፍራ ላይ ዓይን ስናጨልም፣ ዓይን ስናወጣ ምን አይነት እርግማን አለብን? ስሙ ሊቀ ካህናት እያለ እዚህ ላይ እንደውም ቀለዮጳና ሉቃስ ሲናገሩ እሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው እያሉ ለሱ ይነግሩታል። ካህናቶቻችንና አለቆቻችን አለ እኮ እንዲህ ነው ስሙ። ይሄ ካህናት የሚለው ስም በራሱ ትልቅ መከራና ውስብስብ ፈተና እንዳለው፣ በዲያብሎስ አካሄድ ውስጥ የእርግማንን ኃይል ለማኖር ትግል እንደሚያደርግ ብዙ ካህን ስለማይገባው ክፉን ለመቀበል እጁን ዘርግቶ ልቡን ከፍቶ ዓይኑን አፍጥጦ የኑሮ አካል አንዱ አድርጎት እያየን ያለንበት ዘመን ላይ ደርሰናል። እርግማኑን 100% ተቀብሎ የምንኖርበትን ሕይወት አግኝተናል። ስለዚህ ነው ፍቅር ያጣነው፣ ሰላም የሌለ፣ ዓይናችን በሰማያዊ የተከፈተ በረከት ውስጥ ያልገባ። ስለዚህ ደቀ መዛሙርቱን ዓይኖቻቸውን ከፈተ። ከዚህ በኋላ ነው እንግዲህ የማስተዋልን የማገናዘብን ዙሪያውን የማየትን የሰላምና የጸጋ ትምህርትን ከዛም በላይ ደግሞ የመንፈስ ቅዱስ ኃይልን ለመጠበቅ የሚያገኙትን ጉልበት አሁን ውስጣቸው ተከፈተ። የትንሣኤው በኋላ ያለ ባርኮት ቅዱሳንን ኃይል የሚጨምር፣ ዓይናችንን ቅዱስ የሚያደርግ፣ መባረክን የሚያዘወትር ኃይልን የምናገኝበት ነው ትንሣኤ። ስለዚህ ውድ ወገኖቼ በክርስቶስ ሥጋና ደም ታትመን ዓይኖቻችን እንደ ትንሣኤው ኃይል ተከፍተው እግዚአብሔርን መንግስትና የመንፈሳዊ ኃይል ጸጋ በረከት የምንጠብቅበትን እድል እንድናገኝ እግዚአብሔር አምላክ ያግዘን። ስለዚህ እግዚአብሔር የባረከው እጅ፣ እግዚአብሔር የባረከው እንጀራ፣ እግዚአብሔር የባረከው ኑሮ ያስፈልገናል። እግዚአብሔር የባረከው መሪ ያስፈልገናል። አሁን የሚያወሩ ሳይሆኑ የሚሰሩ እጆች፣ የሚያዩ ዓይኖች፣ የሚሰሙ ጆሮዎች ያስፈልጉናል። እና አንስቶ ባረከው፣ ቆርሶም ሰጣቸው፣ ዓይናቸው ተከፈተ። የእኛም መንፈሳዊም ይከፈትልን ዘንድ የእጆቹ ቡራኬዎች እንዲደርሱን በክርስቶስ ሥጋና ደም ታትመን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ያብቃን።